ጓደኛ ልጅ ምናምን የሚባለው ነገር
እንግዲህ እንደምታዩት እንዳያችሁት ማለት ነው።
መውጣት ነው አስባለሁ እና እስከ መቼ እንደሚቀጥል አላውቅም።
የማነው ስሟ በቃ እንለያይ፣ እኔና አንቺ በኋላ አይደለንም እንለያይ ሲላት እሷ ወደ ሌላ ነገር ወስዶ
እና ከዚህ በላይ ነው።
ደስተኛ ኑሮ እየኖርኩ ነበር ታውቃለህ አብርሽ።
አሁን መለያየት እኔ ከአንተ ተለይቼ
አንተ በእኔ በኩል ሆነህ አልተረዳኸውም ስሜቱ። ሰው ማግኘት ማለት ምን አይነት ደስታ እንዳለው አንተ አልተረዳኸኝም። ችግር የለውም፣ አልፈርድም። ጥሩን እመኝልሃለሁ። ግን ደግሞ አብርሽ
ስለዚህ ለእኔ
ስለዚህ ከኔ ጋር ከተለያየ አንተ ደስተኛ ትሆናለህ?
እና አብርሽ ያው ውሳኔውን ወስኗል። ከእንግዲህ በኋላ መለያየት አለብን። ሩታ ደስ እያላት
አንዳንድ ሰዎች እየተደበቀ ያለው ነገር ትንሽ ይደብራል እና
እኔስ በአንተ ስንት ነገር እየተሰደብኩ አይደል እንዴ? እኔ እናንተ ለምን ቅብረት ስለማውቅ አይደል እንዴ ዝም እያልኩ ያለሁት አብርሽ?
ትንሽ ግራ ስለገባኝ
እሷ ደግሞ እኔ ደህና ሰው አገኘሁ፣ እኔ እኮ አንተን አገኘሁ ብዬ
ጊዜ በዚች ቅርብ ጊዜ ውስጥ ምን አይነት ህይወቴን ደስተኛ ሁኜ እንደምኖር እኔ ነኝ የማውቀው አብርሽ። ምንም አላ
ሄርሜላን አብርሽ
በዚህ ልክ ደግሞ እንድትጨነቂ ማለት ነው። እያልኩሽ ያለሁት ደግሞ ከጥፋትም እንለያያለን ማለት አይደለም። ግን ደግሞ በቃ የራሴን life
ወደ መጀመሪያ ወደ ፍቅረኛ እንግዲህ ፍቅረኛ እንዲሆነ ፈልጋ ይሆን ይሁን አይሆን እኔ አልገባኝም። እኔ ግን
አብርሽ
አልገባኝም። ከባለትዳር ወንድ ጋር እንደዚህ ማለት
ግን ደግሞ በቃ አሁን ላይ ያለው ነገር ይሄ ነው። በቃ በምንም አይነት መንገድ በጣም አስቤያለሁኝ። የምሬን ነው።
በፊት ማስተካከል ያለብሽ ነገር ነበረ።
በጣም
ማለት ይሄ ባለትዳር
ከኔ ለመለየት እኮ የከበደህ አትመስልም አብርሽ። ማለት በዚች አጭር ጊዜ ውስጥ አብርሃም ከአንተ ጋር በማሳልፈው ጊዜ ውስጥ ጥሩ ነገር እያሳለፍኩኝ ነበረ። ማለት እንዴት ነው የጨከንክብኝ አብርሽ? ቀና ብለህ አናግረኝ እንዴ! እንዴት ማለት ችግር የለውም እኮ ግን
እሱ ባለትዳር ነው እንግዲህ ትዳሩን
እኔ እኮ ስጠራኝ እንዴት በደስታ እየመጣሁ እንደነበረ ስላልገባክ ነው። ሲጀምር ለደስታ መፍትሄ ለመሆን ነው እንጂ በዚህ መልኩ እንድትሆን ነው። አላሳዝንክም እኔ?
እንዲህ ነው ጨዋታው። ጨዋታው ደስ ይላል። በአንተ የመጣ ነገር ይምጣ እንጂ እኔ አንተን ማጣት አልፈልግም ብላ አለችላችሁ እላችኋለሁ። ሄርሜላዬ ወዴት እየሄድሽ ነው? እናት ተረጋግተሽ ተረጋግተሽ፣ የማያዋጣ ባል ቅንድብ ላይ ይስማል ብሏል የሀገሬ ሰው። ስለዚህ ለማያዋጣሽ ባል እንደዚህ መሆንሽ ምንም አስፈላጊ መስሎ አልታየኝም። የሚያዋጣ ሰው ነው እንትን ሊል የሚችለው እንጂ ለማያዋጣ ባል እንደዚህ ብትሆኚ አትፈታ ባትሆኚ ጥሩ ነው ብዬ ነው የማስበው። ጥሩ ነው ብዬ ነው የማስበው። ማለት እንደማያዋጣሽ አውቀሽ ማለት ነው። አብርሽ ያንቺ አልሆነም፣ ያንቺ አይደለም የሩታ ነው። ስለዚህ ለማያዋጣሽ ነገር ራስሽን አትጎጂ፣ ራስሽን አሳልፈሽ ባትሰጪ ጥሩ ነው። ማለት ያንቺ ቢሆን አዎ፣ ግን እሱ ያንቺ አልሆነም። ስለዚህ ደግሞ ያንቺ ያልሆነ ነገር መመኘት ራሱ ጥሩ አይደለም። እኔ እንደሱ ነው የማስበው። መመኘት ራሱ ጥሩ አይደለም። ያንቺ ሲሆን ብቻ ነው፣ ያንቺ የሆነ ብቻ ነው። ለአንቺ ያለውን ፈጣሪ እስከሚሄድለት ድረስ የሰው ባል እንግዲህ የሰው ነው፣ የሰው ባል የሰው ነው። ስለዚህ የማያዋጣሽ ነገር እንትን ባትይ ጥሩ ነው። ተስፋ ባታደርጊ፣ ከሰው ባል ለቀቅ ለቀቅ ብታደርጊ ጥሩ ነው ብዬ ነው የማስበው። እኔ ለአንቺ ይሄንን ነው የማስተላልፈው መልዕክት እንጂ አብርሽ ይሆነኛል ብለሽ በቃ ከአብርሽ ጋር መሟገት፣ እኔ ከአንተ ተለይቼ መኖር አልችልም፣ እኔ እኮ እወድሃለሁ፣ እኔ እኮ እንደዚህ አደርግሃለሁ፣ እኔ እኮ እንደዚህ ነኝ ማለት የሚያዋጣ አይመስለኝም።
ትው አድርገሽ የራስሽን ኑሮ መኖር ነው ያለብሽ። 2 ቀን ሰጥቼሃለሁ፣ አስብበት ብለሽዋል። አስብበት፣ 2 ቀን ተሰጥቶሃል። እንግዲህ አብርሽ ሀሳብህን ስጣት። ለማንኛውም ሀሳብህን አስተካክለህ 2 ቀን ይሁን 3 ቀን ሀሳብህን ትስተካከል ማለት ነው። ትክክለኛውን ሀሳብህን እምቢ እንደማታስብ እምቢ እንዳልካት ሁሉ አስተካክል እያልኳለች። እና አንዳንዴ ተስፋ አንቆርጥም ሴቶች፣ የራሳችን ያልሆነ ነገር ለምን የራሳችን ያልሆነ ነገር ምንም እንሰራለን ብዬ ነው ተስፋ የማደርገው ማለት ነው። ስለዚህ የራስሽ የሆነ ብቻ ነው መመኘት ያለብሽ እንጂ የራስሽ ያልሆነ ነገር የኔ ነው ማለት ጥሩ አይደለም፣ ጥሩ አይመስለኝም ማለት ነው። የራሳችን ያልሆነ ነገር መመኘት ትክክል ጥሩ አይደለም። እና የራስሽ የሆነውን ብቻ ነው መመኘት የምትፈልጊው ያለብሽ። የራስሽ ያልሆነውን ተመኝተሽ ልታገኚው ላታገኚው የምትችይው ነገር ታገኚው አይመስለኝም፣ አታገኚውም ብዬ ነው የማስበው። ስለዚህ ለማታገኚው ነገር መኖር የለብሽም ብዬ አስባለሁ እንደበኩሌ ማለት ነው። እንደበኩሌ እንደዚህ ነው የማስበው። የማናገኛቸው ነገሮች አንዳንዴ እንትን ብሎ ይመጡብናል። ስለዚህ የማታገኚው ነገር ደግሞ ብዙም ተስፋ ባታረጊ ይመረጣል። ተስፋ ባታረጊ ብዬ ነው የማስበው። ሩታም እንግዲህ ወደ ቤትሽ አብርሽ ውሳኔውን አስተላልፏል፣ ወስኗል። መመለስ አለብሽ ብዬ ነው የማስበው። መመለስ እንዳለብሽ፣ የራስሽ ውሳኔ ማሳለፍ እንዳለብሽ ነው የማስበው ማለት ነው። ማለት አንቺ በቃ አብርሽ አሁን አንቺን እንደሚያስበልጥ ተናግሯል። አንቺን እንደሚወድና ከአንቺ ጋር ፍቅር እንደማይለይ ነግሮሻል። ስለዚህ አንቺ ደግሞ እሱን ብቻ ነው አምነሽ መመለስ ያለብሽ እንጂ ሌላ ነገር ያለብሽ አይመስለኝም። ሌላ ነገር መያዝ ወይም መለወጥ ያለብሽ መስሎ አይታየኝም። ማለት አንቺ በቃ እሱ አንቺን አብልጧል። አንቺን ነው የሚፈልገው፣ አንቺን ነው የሚወደው። ስለዚህ አንቺ ደግሞ አብርሽን ተቀበይው ብለን እናስባለን ማለት ነው። አብርሽን ተቀብለሽ አብርሽ ጋር መሆን ነው ሩታዬ። ስለዚህ እኔ የማስበው እንደዚህ ነው። እናንተስ ምን ትላላችሁ? ውድ ቤተሰቦች፣ የራሳችሁን ምርጫ፣ የራሳችሁን ፍላጎት እና በመጀመሪያ ሩታ ከአብርሽ ራቂ ብለሻታል። ያው አብርሽም ውሳኔውን ወስኗል ማለት ነው። አብርሽ የሚወስነውን ውሳኔ እቀበላለሁ ብላ ነበር። እሱም ወስኗል። እሱም ወስኗል። በቃ ወስኗል፣ ቆርጧል። አልፈልግም፣ የምትበልጥብኝ ሚስቴ ነች፣ ባለትዳር ነኝ፣ ሚስት አለኝ። ከሚስት ባልበልጥም ማለት ነው እኮ እንደ ሚስት ባልሆነ እንዴ ምን ማለት ነው ይሄ? እንደ ሚስት ባልሆነ ከሚስቱ ጋር እኩል ልትሆኚ እንዴ? ትናንትና መጥተሽ ከሚስት ጋር እኩል ልሁን ማለት እኔ ጥሩ አይደለም። ሩታ ይሄን ቪዲዮ አይተሽ የምትረጂ ይመስለኛል። ይሄን ቪዲዮ አይተሽ ማለት ነው። ይሄን ቪዲዮ አይተሽ ተረድተሽው ወደ አብርሽ የምትመለሽ ይመስለኛል። አልተመለሽም እንግዲህ ያለቀልሽ ማለት ነው። እንጃ ከባድ የሰው ልጅ ግን ለምን ይሆን አላውቅም። እና ጥሩ አይደለም። የምትወስኑትን ውሳኔያችሁን እያስተካከላችሁ፣ ፍቅረኛም ስትይዙ የሰው ባል አትቅኑ። ተው ሴቶች ተው። የሰው ባል የሰው ነው። የሰው ባል የሰው ነው። የሰው ሚስት የሰው ነች። ስለዚህ እናንተ ደግሞ ዝም ብላችሁ እየዘለላችሁ የሰው ባል አትቀኑ። የሰው ባል የሰው ሚስት እያላችሁ ቁጭ ውይ ውይ እናንተ ለእነዚህ ሴቶች ምን ላድርግ እያልኩ ነው። ዝም ብላችሁ የሰው ባል ይዛችሁ የሰው ባል